السلام عليكم ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ የጸጉር ሻምፖ ይዤላችሁ መጥቻለሁ። ብዙዎቻችሁ በውስጥም በ comment ም በጠየቃችሁኝ መሰረት ጸጉሬ ይነቃቀላል እባክሽ ብላችሁ ለጠየቃችሁኝ የጸጉር ሻምፖ ይዤላችሁ መጥቻለሁ። ቀጥታ ወደ አሰራሩ እንገባለን። አንድ ማንኪያ ቡና ተጠቅሜያለሁ። አንድ ማንኪያ ሮዝ። ቪዲዮን እስከ መጨረሻ ተከታተሉት። አንድ ማንኪያ የስጋ መጥበሻ፣ አንድ 5 ፍሬ ቅርንፉድ አድርጌ ያለው። ውድ ቤተሰቦቼ በጣም አሪፍ የጸጉር ሻምፖ ነው። በተለይ ጸጉሬ ይነቃቀላል፣ ጸጉሬ ተነቃቅሎ አልቆብኛል ብላችሁ ለጠየቃችሁኝ ምርጥ ሻምፖ ነው ምሰራላችሁ። ሻምፖ ምናልባት ላይስማማችሁ ይችላል፣ ጸጉራችሁ የሚነቃቀለው ሻምፖ ምረጡለት። ሻምፖዋችሁ ደግሞ ዝም ብላችሁ አትጠቀሙ። አሁን እኔ በምሰራው መልክ ሰርታችሁ መጠቀም ትችላላችሁ። ውሃ የሚበቃኝን አክል ጨምሬበታለሁ። ጸጉር ያለሰልሳል፣ ጸጉር እንዳይነቃቀል ያደርጋል፣ ፎሮፎር ያጠፋል። ምርጥ የጸጉር ሻምፖ ነው ውድ ቤተሰቦቼ። በተለይ ጸጉራችሁ በፍጥነት ነው የሚያሳድግላችሁ። እንደዚህ ሻምፖችሁ ውስጥ እንደዚህ አይነት ግብአት ሰርታችሁ ከተጠቀማችሁ፣ ሻምፖ ዝም ብላችሁ ካልተጠቀማችሁ ጸጉራችሁ እንዳይነቃቀል እንዳይሰባበር ያደርግላችኋል። ጸጉራችሁ በአጭር ጊዜ እንዲያድግ ይረዳችኋል። ምርጥ የሻምፖ አሰራር ነው። ቪዲዮውን እስከ መጨረሻ ሰርታችሁ ተጠቀሙት። ለቤቴም አዲስ የሆናችሁ subscribe በማድረግ ቤተሰቤ ሆኑ። የደወሉን ምልክት ተጫኑ፣ ቪዲዮዎቼ ስለቅ እንዲደርሳችሁ ማለት ነው። ቪዲዮውን በ like ጀምሩት። ምርጥ ምርጥ ቪዲዮ ሰርቼላችኋለሁ። የጸጉር ውህዶች፣ የጸጉር ዘይቶች፣ ምርጥ ምርጥ ዘይቶች ሰርቼላችኋለሁ። እየገባችሁ profile ኤን እየተጫናችሁ እየገባችሁ ማየት ትችላላችሁ። በቅርብ ጊዜ ደግሞ የሮዛ ቅባት ወደ እናንተ ይደርሳል፣ ተዘጋጅተዋል። በአጭር ጊዜ አሁን በዚህ ሳምንት ውስጥ የጸጉር ቅባቴን ወደ እናንተ ማደርስ ይሆናል። በያላችሁበት ደግሞ እናደርሳለን። ከፈለጋችሁ መጥታችሁ መግዛት ትችላላችሁ። የፈለጋችሁ ደግሞ በያላችሁበት የምናደርስላችሁ ይሆናል። ውድ ቤተሰቦቼ በዚህ መልኩ በእሳት አደርገዋለሁ። ቀስ እያልኩኝ እሳቱን ከፍቼ ቀስ እያልኩኝ በእሳት አበስለዋለሁ። እሳት ማስነካት የማትፈልጉ ማታ ላይ እንደዚህ ዘፍዝፋችሁ ማሳደር ትችላላችሁ። 24 ሰዓት አቆይታችሁ መጠቀም ትችላላችሁ። በሙቅ ውሃ ማለት ነው። በሙቅ ውሃ ዘፍዝፋችሁ 24 ሰዓት አቆይታችሁ መጠቀም ትችላላችሁ። እኔ ግን ቀስ እያልኩኝ ለ10 ደቂቃ በእሳት አደርገዋለሁ። በጣም አሪፍ ነው፣ ሞክሩት። ጸጉራችሁ የሞተ ቆዳችሁን የሞተ ሴላችሁን እንዲነቃቃ ያደርግላችኋል። ቶሎ እንዲያድግ በፍጥነት እንዲያድግ ያደርግላችኋል ጸጉራችሁ። እንግዲህ ለእኔ የጠቀመኝ ነው ማካፍላችሁ። እኔ ሻምፖ ስጠቀም ልክ በዚህ መልኩ ሰርቼ እጠቀማለሁ። ሻምፖ ከታጠብኩትም በኋላ እንደዚሁ spray ሰርቼ ስለምጠቀም ጸጉሬ በጣም ምርጥ ሆኖልኛል። እናንተም take care አድርጉት። ጸጉራችሁ ካልተንከባከባችሁት መቼም አያድግም። ጸጉራችሁን የሚፈልገውን ነገር ስጡት። ከእናንተ የሚጠበቀው ጸጉራችሁ መንከባከብ ነው። ቀስ ያላችሁ ስታበጥሩ፣ በተለይ ደረቅ ከሆነ ጸጉራችሁ ጫፍ ጫፉ ደረቅ ከሆነ በመጀመሪያ ደረጃ treat አድርጉት። Spray ተጠቀሙለት። እንደዚህ ሰርታችሁ spray የቅርንፉድ የ rosemary spray ሰርታችሁ ተጠቀሙ። መስራት ካልቻላችሁ ደግሞ ውሃ፣ ንጹህ ውሃ ማድረግ ትችላላችሁ። ከማበጠራችሁ በፊት በውሃ አረሳችሁ ከዛ አበጥሩት፣ ሞክሩት። እንደዛ ትወዱታላችሁ።
ይህ በዚህ መልኩ ጨርሼለታለሁ በእሳት። አሁን አጠለዋለሁ። አትስነፉ። እንደዚህ ሰርታችሁ ካስቀመጣችሁት ለብዙ ጊዜ ይሆናችኋል። ጸጉራችሁ በምትታጠቡት ሰዓት በሻምፖ ብቻ ከምትታጠቡ ልክ እንደዚህ ሰርታችሁ መጠቀም ትችላላችሁ። ከዚህ በፊት conditioner ም ሰርቼላችሁ ነበረ። ከታጠባችሁ በኋላ ጸጉራችሁን በ conditioner ማለስለስ እንደምትችሉ ምርጥ conditioner ሁላችሁም ወዳችሁታል። ሰርቼላችሁ ነበር። Conditioner ስሩለት። ለ10 ደቂቃ ከታጠባችሁ በኋላ ለ10 ደቂቃ ተቀብታችሁ እዛው ባኞ እያላችሁ ማሳጅ አድርጋችሁ ለቅለቅ ማድረግ፣ ከዛ ጸጉራችሁ ልስልስ ያደርግላችኋል። Conditioner ም በቤታችሁ ውስጥ ሰርታችሁ ተጠቀሙ። ሻምፖ በቤታችሁ ውስጥ። ይህንን ባለፈ የሰራሁት ሻምፖ ነበረ። አሁን እጨምርበታለሁ። ራሴ የሰራሁት ሻምፖ ነው ቤት ውስጥ። 3 ማንኪያ ሻምፖ ጨምሬበታለሁ። ራሴ ነኝ የሰራሁት። ሻምፖውን ትንሽ ዘይት ስላለበት እኔ ዘይት አልጨመርኩም። እናንተ ትንሽ የአንድ ማንኪያ ዘይት ጨምሩበት። የወይራ ዘይትም ሆነ ቅባትም ሆነ ጨምሩበት። እኔ ሻምፖዬ ላይ ከዚህ በፊት የሰራሁት ሻምፖ ነው። እሱ ላይ ዘይት ስላለው ዘይት አልተጠቀምኩም። እናንተ አንድ ማንኪያ ዘይት ብቻ ተጠቀሙለት። ጸጉራችሁ ልስልስ ያደርግላችኋል። ድርቅ እንዳይልባችሁ እንደዚህ ዘይት ነገር በሻምፖዋችሁ ላይ ጠብ አድርጉበት። አያችሁ፣ በዚህ መልኩ አልቆለታል። አሁን አጠለዋለሁ። በዚህ መልኩ አጥልዬዋለሁ። ይህንን ይመስላል። ጸጉራችሁ ስትታጠቡ በዚህ በሻምፖአችሁ በደንብ አርጋችሁ ማሳጅ እያደረጋችሁ ጭንቅላታችሁ ድረስ አንድ ለ5 ደቂቃ ማሳጅ አድርጉት። ግንባራችሁ ላይ ምናምን ማሳጅ አድርጋችሁ ከዛ በውሃ መለቅለቅ ብቻ ነው። ውድ ቤተሰቦች ትወዱታላችሁ። ልክ እንደዚህ ጸጉራችሁ ስታበጥሩ spray እያረጋችሁ አበጥሩ። ልክ እንደዚህ እንደ ጓደኛዬ ማለት ነው። ማሳጅ እያረጋችሁ ተጠቀሙ ጸጉራችሁ። የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁት እንግዲህ like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁ comment አስቀምጡልኝ። አመሰግናለሁ።